በጣም ያሳዝናል። በቤቲ የጽናትን ቤት ገላለች፣ አስወርዳለች ማለት ነው ጽንሱ። ያሳዝናል። ጽናት በጣም ልቧ ተሰብሯል፣ አዝናለች ማለት ነው። ክራይም እንደዛው አዝኗል፣ በጣም ልቡ ተሰብሯል። እኔም ልጄ ነው ያጣሁት ብሏል። ጽናትም በጣም አዝናለች፣ በጣም ተሰብራለች ማለት ነው። ልጄ ልጄ ብላ ብትጮህም ምንም ቤቲ ግድ አልሰጣትም። ያሳዝናል ማለት ነው። ውድና እየተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። እዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ነው፣ ነባሪዎች አበረታቱኝ ማለት እወዳለሁ። ጽናት ድራማ ክፍል 32 ተለቋል። የዛሬ ያሳዝናል። ቤቲ ልጇን በሞት አታለች። የጽናት ማለት ነው፣ ይቅርታ፣ ጽናት ልጇን አታለች። የጽናት ጽንስ ወርዷል ማለት ነው። ቤቲ በክፍል 31 እንዳየ ነው መድኃኒት ሰጥታ ነበረ ለጽናት። ጽናት ግን አላወቀችም። በውሃ መልክ ነበር የሰጠቻት። ማንም ሰው አልጠረጥራትም። በቅናት የተነሳ ጽናትን አስመረዘችው ማለት ነው። እሱ ጽንስ ስለሆነ አይችሎምና አልተረፈም ሕፃኑ እና ወርዷል። ሐኪም ቤት ቢወስዱትም ያው ነው፣ አልተረፈም ማለት ነው። ብቻ በጣም ነው ያዘነችው፣ አለቀሰችው፣ ልቧ ተሰብሯል። ጽናት ማለት ነው። ልጇ ነው ያጣችው። በጣም በቃ አዘነች። ፈጣሪው ምን አርጌ ነው እንደዚህ የምትቀጣኝ፣ ፈተና የምታበዛብኝ ለምን ለምን አምላኬው ብላ በጣም አለቀሰች። ክራይ በአይኔ ማየት አልፈልግም አለች። ክራይም ለ3 ቀን እንደዚህ ጽናትን ተደብቆ ነበረ። ምክንያቱም እኔ የጽናትን ጉዳት የሰበርኳትን ጽናት በምንም ልመልሰው አልችልም፣ በምንም ልክሳት አልችልም። ምክንያቱም በብዙ ነገሮች ሰባብሬያታለሁ እና ብዙ ነገሮችን አድርጊያታለሁ። እሷን አይኑ እንኳን ማየት አልችልም። በጣም ከባድ ነገር ነው ያደረግኩት አለው ማለት ነው። ከባድ ከባድ ሁኔታ ውስጥ ነበረ ያለፈችው ጽናት ማለት ነው። በጣም ከባድ ነው ውዶቼ፣ ይሄ ነገር ማሳለፍ ማለት ልጅ ማጣት ማለት ከባድ ነው። ህይወት ናት ልጅ፣ እግዚአብሔር ስጦታ ነው። ቤቲ ግን ምንም ግድ አልሰጣትም። እንደገና ደግሞ ደውላ ጠየቀችው። አንቺ ለምንድን ነው ልጄን የወሰድሽብኝ ለምንድን ነው ብላ ቤቲ ብትጠይቀው ቤቲ ደግሞ አዎ አድርጌ ያለው ምንም አልጸጸተኝም፣ ምክንያቱም እኔ ከልጅሽ ጉዳይ የለብኝም፣ ግን እኔ አንቺን መጉዳት ብቻ ነው የምፈልገው። ምክንያቱም አንቺም ከዚህ በላይ ወስደሽብኛል። እኔ እር ብዬ ስናደድ ለእኔ ምንድን ነው አደረግሽልኝ? ስለዚህ አደረግኩ አለችው ማለት ነው። ምንም አልጸጽትም እኔ ምንም ብትይ ፍቅር ብዙ በብዙ ብዙ ነገርን አሳጣሽኝና አንቺም ብዙ ነገር እንድታጪ በልጅ እንድቀጪ ፈልጌ ነው አለችው። ምን ነው በሌላ ነገር እንኳን ብትቀጪ ይሻል ነበረ። ልጅ ማለት ትልቅ ነገር ነው። እነሱ መካከል ምንም ነገር እንዲኖር አልፈለገችም። እና ይሄ ነገር ጥሩ አይደለም። እንደዚህ ስላደረገችም ክራይ በጭራሽ አይፈልጋትም። አሁን በአይኗን እንኳን ማየት አይፈልግም ማለት ነው። እንኳን እሷን ማግባት አይደለም ማለት ነው። እና በቃ አድርጌ ያለው አለች። ጭራሹንም አልጸጸተችም ማለት ነው። የሚገርም ነገር ነው። እንደዛ ነው ውዶቼ። ምንም ግን ጽናት ረገመችው ማለት ነው። እዚህ ዓለም ላይ ያለ መከራ ሁሉ ፈተና ሁሉ አንቺ ላይ ይውረድ ብላ ረገመችው። እኔ እርግማንሽ የምፈራ ይመስልሻል እንደ ያለችው ቤቲ። ቤቲ ምን ነው ፈጣሪ እኮ አንድ ቀን ይቀጣታል። እንግዲህ አይቀርም። የቤቲ የጽናት እንባ አንድ ቀን ቤቲን ይደርሳታል ማለት ነው። ብቻ ምሩም በቃ ክራይ ላይም ተናደደችው። ናሆሜም እንደዛ፣ ናሆሜም በጣም ነው የተናደደው። ይሄ ሁሉ ጽናት የእሷ ፈገግታ ጠፍቶባት ሁሉ ነገር ያጣችው በአንተ ነው። እኔ ከአንተ አልወርድም። ምክንያቱም ቤቲ በጊዜ መሸኘት ትችል ነበረ። እሷን ማፍቀር ከእሷ ጋር ማኖር ካልቻልክ በጊዜ ይሄ ጽናት ላይም እንደዚህ አይነት ሳይደርሳት መሸኘት ትችል ነበረ። ግን አንተ እሷ ተስፋ በቆረጠች ጊዜ አልፈልግሽም አልካት። ድሮ ነበረ ሳይረፍድ አለው እና በጣም ነው ቤቲ አሁን ወደ አውሬ ተለውጣለች። አንተም እንደዚህ ጠበክ፣ ይሄንን አይል አደረክ እና ካንተ አልወርድም። እኔ ነኝ ጽናትን የጎዳት፣ እዚህ ቤት ሳትፈልግ ያስገባት እኔ ነኝ አለው ማለት ነው። ናሆሜ እንደምንም ጽናት ፈገግ እንድትል አደረገው ማለት ነው። የሚገርም ነገር ናሆሜ እኮ ደስ የሚል ልጅ ነው። ቀለል ያለ በቃ ምንም ራሱ ማካበድ የሌለው ልጅ ነው። እና እንደምንም ጽናት ትንሽ ወደ ራሷ ተመልሳለች። ምሩም አለች እና ምሩም በጣም ጥሩ ልጅ ናት። አስተዋይ፣ መካሪ ሁሉ ነገር ስለሆነች ጽናትን በጣም አባበለች እና በቃ አበራታችሁ ማለት ነው ከፈጣሪ ጋር እንደዛ እንደሆነ። ናሆምና ክራይ ከቤት ወጥቶ ነበረ። እየተናደዱ ቤትን እየፈለጓት ይመስለኛል። እሷ ደግሞ ሌላ ሰው መስላ ቀሚስ ለብሳ ሙስሊም መስላ ተሸፋፍና ማለት ነው። አይኗ ብቻ ነው የምታየው። እና በር ስታንኳኳ ምሩ ናት የከፈተችለት። ምሩና ጽናት ብቻ ነበረ ቤት ያሉት። ጽናት ተኝታለች፣ ሶፋ ላይ ገደም ብላለች። እና ምግብ እፈልጋለሁ ርቦኛል፣ መንገድ እየሄድኩኝ ርቦኛል ብላ ቤት አስገብኝ ባክሽን፣ ሰው የሚያባርኝ ሰው ስላለ ውስጥ አስገብኝ፣ ወንዶች ምናምን የሉም አይደለም አለች። እና ማንም ቤት የለም አለች። እና ጽናትም ማናት ምሩ ማስገባቻትና ስታስገባት ብቻ ሽንት ቤት ሄዳለሁ አለችው። መጀመሪያ ምግብ አመጣልሻለሁ ብላ ሶፋ ላስቀመጠችው ሰላም አለቻት ለጽናት። ምን ሆነሻል? አሞሽ ነው አለቻት። ጠየቀቻት። ያው ያደረገችን ታውቂያለች። ያው ጽናት ምንም አታውቅም። እና ሽንት ቤት ሄዳለሁ አለች። እንደገና ሽንት ቤት ገብታ ደግሞ እህት ሞዴስ ስጭኝ አለቻት። ሞዴስ የለም ሂጄ ልግዛልሽ ብላ ምሩም ወደ ሱቅ ስትሄድ እሷ ደግሞ ቀስ ብላ ወጥታ ኩሽና ሄዳ ያው እንትን ውስጥ ነው ምንድን ነው እሱ ልብስ ውስጥ አድርጋ ነው መጣችው። ሙሉ ጠርሙስ መድኃኒት የሚገርም ነገር። እና ምሩ ያው ምግብ እየሰራች ነበረ። እዛ ብረት ድስት ውስጥ ጨመረች። ከዛ ጠርሙሱን ወደ ቀሚሱ መለሰች ማለት ነው። የሚገርም ነው። ጡት ውስጥ ነው የምታደርገው ደግሞ ጡታ ውስጥ። እና ከዛ በቃ ተሸፋፍና ወጣች ማለት ነው። ወጣች። ስትወጣ ምሩና ጽናት ደግሞ ምግብ ልበሉ ምግብ አዘጋጅታለች። ጽናት ማናት ምሩ። ከዛ በኋላ እሷ ልታመልጥ ነበረ። ሁሉም ቤተሰብ መጨረስ ስለምትፈልግ ምግብ ላይ ጨመረች። ሁሉም አስመርዘ ሁሉንም ለመግደል ስለምፈልግ ማለት ነው። ናሆሜና ክራይ ተናዶ ከውጭ ሲመጡ እሷ ከቤት ትወጣለች። ልክ የውጭ በር ስትከፍት አንቺ ማነሽ ከቤት የምትሰሪያለሽ? እናንተ ማነ ትለዋለች ደግሞ ለክራይ ማለት ነው። እንዴ እኔን እንዴት ትጠይቀኛለሽ? እኔ እኮ ባለቤት የዚህ ባለቤት ነኝ። እንዴት ነው የምጠይቀኝ? አንቺ ራስሽ ማነሽ? ማን ነው እዚህ ያስገባሽ? ምሩ እንዴት ነው ስሟን ያወቅሽው? ተባለች። ናሆሜ ደግሞ ዘና ብሎ ምንስጥር አድርጎ ዛሬ ደግሞ ምሩ ለምንድን ነው እንደዚህ የምትሆኝ? ተሸፋፍነሽ ምን እየሰራሽ ነው አላትና ልክ እንትኑ ሻርፑን ከፊቷ ገለጥ ሲያረጋት ቤቲ በዛው ያዛት ያዛት። ነሆም ክራይም ሮጦ ጽናትን ለማየት ሲሄድ ደህና ናቸው ወይ ተረፋቸው አለው። እነሱ ደህና ናቸው፣ ምግብ ግን ልበሉ ነበረ አዳናቸው ማለት ነው። እግዚአብሔር ይመስገን። ያ ምግብ ብበሉ ኑሮ ሁሉም ቤተሰብ ያልቅ ነበር እና ይሄን ምግብ እንዳበሉ ያ ሌላ ሰው ሙስሊም መስላይ እና ለናሆሜ እሷን ያዛት። እኔ ደግሞ ሄጄ ቤት check ላርገው አለው። እነሱ ደህና ናቸው፣ ግን ምግብ ልበሉ ልክ እጃቸውን ታጥቦ ስም ተመልሶ ልክ ልበሉ ልስል ክራይ እንዳበሉ ይሄ ምግብ እንዳበሉ አለው። ሌላ ሰው መስላ የመጣችው ቤቲ ናት። ምን አሉ? ለሁሉም ደነገጡ። ናሆሜም እሷን እዛው መጣ። ቤቲን ደበደባት እና ጽናትን በጣም ተናደደችው። ለምን እንደዚህ ያደረግሽኝ? ለምን ምን አድርገሽ ነው ልጄን የወሰድሽብኝ? ለምን? እና ሩሁ ማን ነው ምሩም በጣም ተናደደች። አንቺ ምን አይነት ሰው ነሽ? አንቺ ሰው ነሽ ብላ በጣም ብዙ ነገር ተናገረች። እና ቤቲ ደግሞ ለምሩ አንቺ ማን ነው በሽተኛ ነው ምንድን ነው አለቻት። በሽተኛ ስትል በጥፊ ነው የመታቻት ምሩ። በቃ ሁሉም ሰው ቤቲን በጥፊ ነው የመቱት። ቤቲ እኮ ሁሉም ሰው በጥፊ መቶታል። የእሷ ጸባይ ነው። መጨረሻ ላይ ግን ክራይ ደበደበው። በቃ እንትኑ ምንድነው አንገቷ ላይ ቁጭ ብሎ ያ ወድቋል። ነሆሜ ነው ያስወደቃት። ነሆሜን በጣም ነው የደበደባት። ድጋሜ ደግሞ ክራይ በጣም ነው የደበደባት። የሚገርማችሁ ነገር አንቃት ልገላት ነበረ። ከቤት አልወጣም ስትል እኔ ራሴ እወጣለሁ ስትል ከቤቴ ውጪልኝ ብሎ እጇን ጎትቶ ነው ያስወጣት። ክብር ለራሷ ክብር ብትኖር ይሄ ሁሉ አይደርስባትም። አሁን መቼም ሰው አትሆንም ቤቲ። የምር ልክ ሁሌ በቃ ክፋት እያሰበች ጥሩ ነገር እያገኘች አይደለም። ውዶች ደህና ሆኑ። የጽናት ነገር ያሳዝናል።